بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ፉርቃን አያ ወይም አንቀጽ 21 ጀምሮ እስከ አያ ወይም አንቀጽ 34 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. وقال الذين لا يرجون لقاءنا لولا أنزل علينا الملائكة أو نرى ربنا لقد استكبروا في أنفسهم وعتوا عتوا كبيرا. قال الله سبحانه وتعالى وقال الذين لا يرجون لقاءنا، እነዛ ከእኛ ጋር መገናኘትን ያልፈሩቱ፣ ከእኛ ጋር መገናኘት አለ ብለው ያላመኑቱ አሉ። የሚሉት ለማወቅ ለመረጃ ብለው አይደለም። የሹፈትና የተዕጂዝ አይደረግም ሊደረግም አይችልም ብለው ከማሰብ ነው። ያሉት ምንድነው? ለውላ ኡንዚለ ዐለይና አልመላኢካ፣ ለምንድነው መላኢካ በእኛ ላይ የማይወርደው? መሐመድ ሰለላሁ ዐለይሂ ወሰለም መላኢካ ጅብሪል መጥቶ እንዲህ አለኝ እንዲህ አለኝ ብሎ ይላል። እኛ ላይ ስለምንድነው የማይወርዱት? ምንድነው የሚከለክላቸው? ለውላ ኡንዚለ ዐለይና አልመላኢካ እንግዲህ አው ነራ ረበና፣ ወይም ደግሞ ለምንድነው ጌታችንን አላህን ስብሓነሁ ወተዓላ የማናየው? ይሄ አላህ አለ የምትለው ተገዙት የምትለን ጌታ ለምንድነው የሚሰወረው ከኛ? ለምንድነው የማናየው ብለው ይላሉ። መልእክተኛን ሙሐመድን ሰለላሁ ዐለይሂ ወሰለም ለመቀበል የአላህ መልእክተኛ ለመሆኑ መላኢካ በእኛ ላይ ይውረድ ወይ ጌታን አላህን ስብሓነሁ ወተዓላ እንመልከት አሉ። ይህንም ያስብላቸው ለቀድ ኢስተክበሩ ፊ አንፉሲሂም፣ በነፍሳቸው ውስጥ በእርግጥ ኩራት አመጡ። ለዚህ ያበቃቸው ራሳቸውን ከፍ ማድረጋቸው ነው። ራሳቸውን ከፍ ማድረጋቸው ለዚህ ቃል ወይም ለዚህ አይነት ንግግር አበቃቸው። ስለሆነም ወዐተው ዑቱወን ከቢራ፣ ከፍ ያለንም በደል በደሉ፣ ከፍ ያለንም ድንበር መሻገር ተሻገሩ አለ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ እንግዲህ ሊመራው ያልፈለገን ሰው ይዘጋበታል መንገዱን። ሐቅን ለማየት ሳይሆን የሚሄደው ሐቅን ለማጥፋት ነው ሁል ጊዜ የሚሄደው። እነዚህ አላህ ስብሓነሁ ወተዓላ በመካከላቸው ከነሱ የሆነን የሚያውቁት ታማኝነቱን የሚያውቁ የመሰከሩለት ከነቢይነቱ በፊት ሙሐመድ አልአሚን ያሉት ይሄ ሰው የአላህ መልእክተኛ ነኝ ብሎ ሲመጣላቸው አስተባበሉ። እስቲ መላኢካ በእኛ ላይ ይውረድ፣ እስቲ ጌታን አላህን ስብሓነሁ ወተዓላ እንይ አሉ። ራሳቸውን ከፍ አደረጉ፣ አከፈሱ። ይህም የራሱን ቀድር የራሱን ልክ ካላወቀ አንድ ሰው አላህን ስብሓነሁ ወተዓላ አያውቅም። አላህ ግዙፍ የሆነን መሬት ለኛ ሰርቶ በእኛ ላይ ደግሞ ሰባት ግዙፍ የሆኑ ሰማያትን ገንብቶብን በመካከሉ ያሉትንም በምድርም ላይ ያለውን ለኛ ለሰው ልጆች ምቹ ለህይወታችን ምቹ እንዲሆን አበጃጅቶ ኑሯችን እዚህ ምድር ላይ እንዲሆን እኛም ደግሞ በምድር ላይ ተተኪ ሆነን የአላህን ሕግ ልንፈጽምና በዛም ተጠያቂ ልንሆን አላህ ስብሓነሁ ወተዓላ በምድር ላይ አስቀመጠን። ይሄ ሰው ከሌላው የአላህ ፍጥረታት አንጻር ስናር በመጠን እምንት የሆነ ፍጡር ነው፣ ትንሽ የሆነ ፍጡር ነው። አላህ ስላከበረው ወለቀድ ከረምና በኒ አደም፣ በእርግጥ የሰውን ልጅ አላቅ ነው ብሎ ስላለ ነው እንጂ እንደው በመጠን ሰው ቢለካ ኖሮ ከመሬት ግዝፈት አንጻር ምንም አይደለንም። መሬት ላይ ምንም የምንታይ ፍጡር አይደለንም ከፍ ተብሎ ቢታይ። ሌሎች ከኛ በላይ ትላልቅ ግዙፍ በምድር ላይ እንስሳቶች እንኳን አሉ። የሰውን ልጅ አንድ ጊዜ በመርገጥ የሚደፈጥጡ ወይም ዋጥ የሚያደርጉ እባቦች አሉ። ዋጥ እንደ ጉርሻ ጉርሻ አድርጎ የሚውጥ እባብ አለ የሰውን ልጅ። ግን አላህ ስብሓነሁ ወተዓላ አከበረው። እነዚህ ነገሮች ሁላ ላይ የበላይ አደረገው። አላህ ስላከበረን ነው ትልቅ የሆነው እንጂ እኛ በተፈጥሯችን ትልቅ ወይም ደግሞ የተከበርን ሆነን አይደለም። ነገር ግን ሙእሚን ያልሆነ ሰው ልኩን አያውቅም። ወደ ኢማን ሲጠራ ይኮፈሳል። እስቲ አላህን ልየው፣ እስቲ መላኢኮች ይውረዱ ብሎ ይላል። በደልንም ይበድላል፣ ድንበር መሻገርንም ይሻገራል። መላኢካን እንያሉ ሰዎች ይላቸዋል አላህ ስብሓነሁ ወተዓላ የውመ የረውነ አልመላኢካ፣ አይቀርም መላኢካን ማየታቸው ግን አይቀርም። ሁሉም የሰው ልጅ ሙእሚኑም ካፊሩም መላኢካን የምናይበት ቀን አለ፣ ይመጣል። ያ ቀን የመጀመሪያው መቼ ነው? ከዱንያ ሳንወጣ ከዱንያ ሳንሻገር ወደ አኺራ ሳንሄድ እዚሁ ዱንያ ላይ ሩሓችንን ለመውሰድ የሚመጡ መላኢኮች አሉ። እነዛ መላኢኮች ያያል የሰው ልጅ። እነሱን ካየ በኋላ መናገር አይችልም፣ መናገር አይችልም። የሚነጋገረው ምናልባት ከነሱ ጋር ነው። የሚነጋገረው ምናልባት በመንፈስ ነው፣ አካባቢው ያሉ ሰዎች የማያውቁት። የውመ የረውነ አልመላኢካ፣ ታዲያ እነዚህ ሰዎች መላኢካን ካላየን የሚሉ፣ ከመላኢካ አልፎ ጌታን አላህን ስብሓነሁ ወተዓላ ካላየን ብሎ የሚሉ መላኢካን ያዩለት አለ አላህ ስብሓነሁ ወተዓላ። መላኢካን የሚያዩለት የውመ የረውነ አልመላኢካ ላ ቡሽራ የውመኢዝን ሊልሙጅሪሚን፣ ለነዛ ለአመፀኞች ብስራት የላቸውም አለ። ብስራት የላቸውም። ጭራሹኑ ይሏቸዋል እነዛ መላኢኮች ወየቁሉነ ሒጅረን ማሕጁራ፣ ጥብቅ የሆነን መከልከልን በእናንተ ላይ ተከልክሏል። ምን ማለት ነው? ጥብቅ የሆነ እርም የሆነን መከልከል በእናንተ ላይ ተከልክሏል። መላኢካን በሚያዩበት ጊዜ ከአኺራ አኺራ ላይ ቅያ ማለት ቦታቸውን ያሳዩቸዋል። ይሄ ነው ያንተ ቦታ ብሎ በጀሃነም ላይ መኖሪያውን ያሳየዋል መላኢካው ወይም መላኢኮቹ። የዛኔ መመለስን ይመኛል፣ መመለስን ይመኛል ወደ ዱንያ ጥሩን ስራ ስሮ ሊመለስ ሊያምን፣ ያማ በአንተ ላይ እርም ሆኗል ይባላል። መመለስ በአንተ ላይ እርም ሆኗል ተብሎ ይባላል። ማንም እዛ ደረጃ ተሰጥቶት ተመልሶ ዱንያ ላይ ኸይር ስራ እንዲሰራ አምኖ አይፈቀድለትም። ሐታ ኢዛ ጃአ አሐደሁም ልመውቱ ቃለ ረቢ እርጂዑን፣ አንዳቸው ሞት የመጣባቸው ጊዜ ቃለ ረቢ እርጂዑን፣ ጌታዬ ሆይ መልሱኝ ይላል ለመላኢኮቹ። ቃለ ከላ፣ በፍጹም መመለስ የሚባል ነገር የለም። ኢነሃ ከሊመቱን ሁወ ቃኢሉሃ፣ ይሄ ንግግር ሁሉም በዱንያ ላይ ጉድለት ያመጣ ሰው የሚላት ነች። ማንም ሰው ማድረግ የሚገባውን ያላደረገ የሚላት ቃል ነች። ሁሉም በዛ መስመር ያልፋል። መመለሻ ግን የለም። ወየቁሉነ ሕጅረን ማሕጁራ፣ እነዚህ መላኢኮች ብስራት ይዞላቸው አይመጡም። በተቃራኒው ምእመናን ግን በዛ በሞት ጊዜ ብስራትን ይዘውላቸው ነው የሚመጡት። አላህ ስብሓነሁ ወተዓላ እንደገለጸልን إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة። እነዛ አምነው በአላህ መንገድ ላይ ቀጥ ብሎ የሄዱቱ፣ ግራ ቀኝ ሳይሉ በታዘዙት መሰረት የታዘዙቱ፣ ሞት በሚመጣበት ጊዜ ተተነዘሉ ዐለይሂሙል መላኢካ፣ ተተነዘል በሎ ማለት በብዛት መላኢኮች ይወርዱላቸዋል። ለአንድ ሰው ብዙ መላኢኮች ይመጡለታል። የሚመጡት ለምንድን ነው? ብስራትን ይዞ ነው። እነዚህን ግን ብስራት ሳይሆን ምን ይዘውላቸው ነው የሚመጡት? ያኒ አዛብ ቅጣትን ነው ይዘውላቸው የሚመጡት። ተተነዘሉ ዐለይሂሙል መላኢካ፣ እነዛ ምእመናንን መላኢኮች በእነሱ ላይ ይወርዳሉ። አብሽሩ ይባላሉ። ወአብሽሩ ቢልጀነቲ አላ ተኻፉ ወላ ተሕዘኑ፣ አትፍሩ፣ ምን ያጋጥመናል ወደፊት ብላችሁ አትስጉ። ወላ ተሕዘኑ፣ ስላለፈውም ጉዳይ ወደ ኋላም ጥላችሁ ለሄዳችሁ ጉዳይም አትዘኑ። ወአብሽሩ ተበሰሩ ይባላሉ። ቢልጀነት ለቲ ኩንቱም ቱዓዱን፣ ዱንያ ላይ ያላችሁ ጀነት አለላችሁ ተብሎ ቃል የተገባላችሁን ጀነት ተበሰሩ። ስለዚህ ሁለት ነው የሰው ልጅ በሚሞትበት ጊዜ ሁለት አይነት ናቸው። አንደኞቹ ብስራት የሚያገኙ ምእመናን አላህ ከነሱ ጋር ያድርገን። ሁለተኞች ደግሞ ቅጣት የሚበሰሩ ናቸው። ላ ቡሽራ የውመኢዝን ሊልሙጅሪሚን። ታዲያ ምን አለ አላህ ስብሓነሁ ወተዓላ? ለነዛ ለአመፀኞች ብስራት የላቸውም በዛች ወቅት ላይ። መልሱን ይላሉ፣ መመለስ በእናንተ ላይ እርም ነው ተብሎ ይባላሉ። ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ። ቅያማ ቀን ደግሞ እነሱ ዱንያ ላይ ደግ ስራ ሰርተናል፣ በዚህ ደግ ስራ ደግሞ ከአላህ ምንዳ እናገኛለን ብለው ደግ ነገር ያሰቡት፣ ደግ ነው ብሎ ያሰቡት፣ ደግም ይሰሩ ይሆናል። በዱንያ ላይ ድሃን አብልቶ ሊሆን ይችላል፣ የተቸገረ ረድቶ ሊሆን ይችላል፣ የታረዘን አልብሶ ሊሆን ይችላል፣ ብዙ ደጋግ ስራዎች ሰርቶ ሊሆን ይችላል። ነገር ግን ያንን እነሱ ደግ ነው ብሎ ያሉትን ቅያማ ቀን አላህ ስብሓነሁ ወተዓላ ፈጀዐልናሁ ሀባአን መንሱራ ብትን እናደርገዋለን አለ። ልክ በቀዳዳ ፀሐይ ስትገባ የሚታይ አዋራ ነገር የሚታይ ነገር አለ። አዋራ የሚመስል እንደ ብልጭ ብልጭ እንደዛ እንበትነዋለን አለ። የእነሱን ደግ ስራ ብለው እነሱ የሚያምኑትን። ለምንድን ነው ያ ነገር ደግ ስራ ሳይሆን ቀርቶ ነው ወይ አላህ ስብሓነሁ ወተዓላ እንደዛ የሚያደርገው? ደግ ሊሆን ይችላል። ነገር ግን ያ ደግ ስራ አላህን አምኖ የሰሩት ስራ አይደለም። አላህ ደግሞ ምንዳ የሚሰጥበት ደግ ስራ እሱን አምነህ የምትሰራውን ደግ ስራ ነው። እሱን ሳታምነው የምታደርገውን ደግ ስራ እዚሁ ዱንያ ላይ ይሰጥሃል። እዚሁ ዱንያ ላይ ወደ አኽራ ከመሄድ በፊት ይመልስልሃል። ስለዚህ ደግ ስራ የሚሰሩ ሰዎች ሁለት ናቸው። ምእመናን ሆኖ ደግ ስራ የሚሰሩ፣ ምእመን ያልሆኑ ደግ ስራ የሚሰሩ። ምእመናን ሆኖ ደግ ስራ የሚሰሩ ልክ ለሌሎቹም እንደሚሰጠው በዱንያ ላይ ይመነዳሉ። በአኺራ ደግሞ ተባዝቶላቸው ይሰጣሉ። እነዚህኞቹ ደግሞ በዱንያ ላይ ይሰጣሉ፣ በአኺራ ላይ ደግሞ ብትን ይደረግባቸዋል። ብትን ይደረግባቸዋል፣ ሊጨብጡት አይችሉም። አስሓቡ ልጀነቲ የውመኢዝን ኸይሩን ሙስተቀረን ወአሕሰኑ መቂላ። በተቃራኒው ደግሞ የጀነት ባልተቤቶች አለ አላህ ስብሓነሁ ወተዓላ፣ የጀነት ባልተቤቶች የውመኢዝን የዛን ቀን የቅያማ ቀን ማለት ነው፣ ኸይሩን ሙስተቀረን የተሻለ መርጊያ አላቸው። መርጊያቸው የተሻለ ነው። ወኸይሩን ወአሕሰኑ መቂላ እንደዚሁም ደግሞ የተሻለ ማረፊያ ነው ያላቸው። የጀነት ሰዎች የተሻለ ናቸው በዛን ቀን ብሎ ሲለን አላህ ስብሓነሁ ወተዓላ ጥሩ አላቸው ወይ የጀሃነሞቹ? ሁለት የተሻሉቹ ሁለት ጥሩ ነገሮችን አቀናጅተን አመዛዘን ይሄ የተሻለ ነው የሚባል ነገር ነው ወይ የጀሃነም ሰዎችንና የጀነት ሰዎችን አላህ ስብሓነሁ ወተዓላ የጀነቶቹ የተሻሉ ናቸው ሲለን ሁለት ጥሩ ነገር አይተን ነው ይሄ የተሻለ ጥሩ ነው የሚል አይነት ንጽጽር አይደለም። አላህ የጀነትና የጀሃነም ሰዎችን ሲያነጻጽር ምንም እዚህ የጀሃነም ሰዎች የሚያገኙት ጥሩ ነገር የለም፣ ጥሩ የሚባል ነገር የለም። በአካላቸውም ጥሩ ነገር አያገኙም፣ በመንፈሳቸውም ጥሩ ነገር አያገኙም፣ በምንም በስነ ልቦናቸውም ምንም ጥሩ የሚባል ነገር አያገኛቸው። የተሻለ ስል እዚህ ጥሩ ነገር አለ ማለትን አያመላክትም። ወየውመ ተሸቀቁ ሰማኡ ቢልገማም ወኑዚለ አልመላኢከቱ ተንዚላ። የዛን ቀን አላህ ስብሓነሁ ወተዓላ ያቺ ሰማይ የምትሰነጠቅበት ቀን አለ አላህ ስብሓነሁ ወተዓላ ቢልገማም። ከዛ ደግሞ ምን ይሆናል? ነጭ ስስ የሆነ ዳመና በሚመጣበት ጊዜ ወኑዚለ አልመላኢከቱ ተንዚላ፣ መላኢኮች ደግሞ በብዛት የሚወርዱበት ቀን አላህም ስብሓነሁ ወተዓላ ለሱ በሚመቸው እሱን ክብሩን በሚጠብቅ አላህ መጥቶ በህዝቦቹ መካከል የሚዳኝበት ቀን። ወኑዚለ አልመላኢከቱ ተንዚላ አልሙልኩ የውመኢዝን አልሐቅ ሊርረሕማን ወካነ የውመን ዐለል ካፊሪነ ዐሲራ። የዛን ቀን አልሙልኩ የውመኢዝን አልሐቁ ሊረሕማን እውነተኛው ንግስና የዛን ቀን ለአራሕማን ነው፣ ለአላህ ብቻ ነው። ዛሬስ እውነተኛው ንግስና የማን ነው? ዛሬ ዱንያ ላይ ሆነን የእውነተኛው ንጉስ ማን ነው? አላህ ነው። ዛሬም ነገም ዱንያም ላይ ከዱንያም በኋላ እውነተኛው ንጉስ እሱና እሱ ብቻ ነው። ነገር ግን ዱንያ ላይ እኔ ንጉስ ነኝ የሚል ብዙ ነው። አላህ ንግስና በተወሰኑ ሰዎች ላይ ሰጥቶት ንጉስ የሆነ ሰው አለ። እንደዚሁ ራሱንም ደግሞ አንግሶ እኔ ንጉስ ነኝ የሚል አለ። እንዳው ንጉስ ነኝ የሚል ዱንያ ላይ አለ፣ አይጠፋም። ቅያማ ቀን ግን ማንም ፍጡር እኔ ንጉስ ነኝ የሚል ካፉ የሚወጣ የለም። ሙሉ ለሙሉ በብቸኝነት ንጉስ ነኝ የሚል አላህ ብቻ ነው። ስለዚህ ለቃሉ እንኳን ተቀናቃኝ የሌለበት ቀን የዛን ቀን ነው። እዚህ ዛሬ ዱንያ ላይ ተቀናቃኝ አለ በቃሉ ላይ ንጉስ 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 በሚባለው ንጉስ የገሌ ንጉስ የገሌ ንጉስ የሚባል። ቅያማ ቀን ግን ለቃሉ እንኳን ተቀናቃኝ የለውም። በአልሙልኩ የውመኢዝን አልሐቁ ሊረሕማን እውነተኛው ልዕልና ንግስና የዛን ቀን የአላህ ነው ሲለን ከዚህ አንጻር ነው ሊራሕማን አለ ስብሓነሁ ወተዓላ። ሊራሕማን ሲለን ታዲያ አላህ ብዙ ስሞች አሉት፣ 99 ስሞች አሉት እኛን ያሳወቀን፣ ከዛም በላይ አሉት አላህ ስብሓነሁ ወተዓላ። ነገር ግን አራሕማን ሊራሕማን ነው ያለው። ለአራሕማን አዛኙ ለሆነ ጌታ ነው። ለዚህ ይህንን ስም ነው የዛን ቀን የተጠቀመው አላህ ስብሓነሁ ወተዓላ። ለዛ ቀን ንግስና ባለቤት አራሕማን ነው አለ። ይህም ተስፋ ሊሰጠን ነው፣ ተስፋ ሊሰጠን ነው ማለት ነው። አልሙልኩ የውመኢዝን ሊልዓዚዝ ማለት ይችላል። አልዓዚዝ የአላህ ስብሓነሁ ወተዓላ ስም ነው። ሀያል የማይሸነፍ ማለት ነው። አልሙልኩ የውመኢዝን ሊልቀሃር አሸናፊው ብሎ ሊለን ይችላል። ያስፈራል። ግን ሊራሕማን ነው ያለው፣ ለአዛኙ ጌታ ነው የዛን ቀን ልዕልናው ብሎ ሲለን ደግሞ ራሕማውን እዝነቱን ተስፋ እንድናረግ ነው። ወካነ የውመን ዐለል ካፊሪና ዐሲራ። ያ ቀን በካፊሮቹ ላይ ምንድን ነው አለ? ብርቱ ነው አለ። በጣም ብርቱ የሆነ ቀን ነው። በጣም የሚከብድ ቀን ነው። ለምእመናን ቀላል፣ አላህ ከነሱ ጋር ያርገን። ለካፊሮቹ በጣም ከባድ የሆነ ቀን ነው። የጭንቅ ቀን ነው። ወየውመ የዐዱ ዛሊሙ ዐላ የደይሂ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ። የቂያማ ቀን፣ ያ የቂያማ ቀን የውመ የዐዱ ዛሊሙ ዐላ የደይህ፣ በዳይ እጆቹን የሚነክስበት ቀን፣ ሁለት እጆቹን አፉ ውስጥ ከቶ ይነክሳል። እዚህ ዱንያ ላይ ጣቱን ነው እኝ የሚያደርገው። የጸጸቱ ብዛት እጆቹን ነው ያለው አላህ ስብሓነሁ ወተዓላ። የደይ ሁለቱን እጆች ከቶ ይነክሳል። ይሄ ሰው የቁጭቱ ብዛት ምንድን ነው ብሎ የሚቆጨው? ያ ለይተኒ ወየውልኝ፣ ያ ለይተኒ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ፣ ምን ነው ከአላህ መልእክተኛ ጋር የዛን ጊዜ መንገድን በተከተልኩ፣ መንገድን የመራኝ ጊዜ እሺ ብዬ በተከተልኩት ብሎ ዱንያ ላይ ያንን በዱንያ ላይ ወደ ትክክለኛ መንገድ የጠራውን መልእክተኛ አለመከተሉ ይጸጽተዋል። መልእክተኛን አግኝቶ ያልተከተለ ሰው ይሄ ጸጸት አለበት። መልእክት ደርሶት ያልተከተለ ሰው ይህንን ጸጸት ያገኛል። ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ፣ ወየውልኝ ይላል። ለይተኒ ለም አተኺዝ ፉላናን ኸሊላ፣ ምን አለ እገሌን ባልደረባ ወዳጅ አርጌ ባልያዝኩኝ ኖሮ፣ እገሌን ወዳጅ ባልደረባ አርጌ ባልያዝኩኝ ኖሮ ብሎ ይጸጸታል። ማለት ብዙ ሰው ጥመት ውስጥ የሚሄደው በጓደኛው፣ በባልደረባው፣ በወዳጁ ነው። ትክክለኛ መንገድ አግኝቶ ሊወጣ ሲል ከዛ እንትን ሲል ተው ምን ነካህ አንተ የአባቶችህን መንገድ ትተህ፣ የጎሳህን ትተህ፣ የዘሮችህን ትተህ፣ የምንን ትተህ እያለ ቀባዜ ምናምን ያመጣበታል፣ ይመልሰዋል። ይሉኝታ ይዘዋል። በይሉኝታ ተተብትቦ ጓደኛውን ተከትሎ ይሄዳል። ጓደኛ መምረጥ በጣም አስፈላጊ ነው። ነቢዩ ዓለይሂ ሰላቱ ወሰላም ጥሩ ጓደኛና መጥፎ ጓደኛን ምሳሌ ሲያደርጉልን ጥሩ ጓደኛ ልክ ምስክ እንደያዘ ሰው ነው። ምስክ ብሎ ማለት በጣም የሚሸት ጥሩ ሽታ ያለው ጠረን ያለው ጥሩ ጠረን ያለው የሚጨስ ነገር ነው። እንደ ዕጣን ባታጨሰውም እንደዚሁ ሽታው ያውዳል አካባቢውን። ልክ እንደዛ ነው አሉ። ወይ ይሄ ሚስክ የያዘው ሰው ጓደኛው ነህና ቆረስ አድርጎ ይሰጥሃል። ወይ ባይሰጥህ ታሸታለህ። አጠገቡ በመሆንህ ብቻ ሽታው ይደርስሃል። ተጠቃሚ ነህ። ያ ደግሞ ክፉ የሆነ ባልደረባ ልክ ቀጥቃጭ እሳትን የሚያነድበት ወናፈን እንደዛ ነው፣ እንደሚነፋ ወናፈን ነው። እሳት ላይ በዚህ በወናፈን ከፍ ዝቅ እየተደረገ ሲነፋበት አጠገቡ በምትሆንበት ጊዜ ምንድን ነው የሚሆነው? የእሳት ጨረር ይወጣል ከዚህ። ወይ የእሳት ጨረሩ ተስፈንጥቆ አንተ ላይ መጥቶ ያቃጥልሃል። ከዛ እንኳን ብትተርፍ መጥፎ ጠረን ታገኛለህ፣ ጥሩ ጠረን አታገኝም። ስለዚህ ክፉን ባልደረባ ራቁ ነው።
ጥሩ ባልደረባ ያዙ ነው። ጥሩ ባልደረባ ያለው ሰው ቅያማ ቀን ያኛው ባልደረባው ጀሃነም እንኳን ቢገባ፣ ጥሩ ባልደረባው ጀነት ቢገባ፣ ጌታዬ ሆይ እኔ ደስታዬ ሙሉ አይሆንም ባልደረባዬን እስካላገኘሁ ድረስ ይላል። ሙእሚን ናቸው ሁለቱም፣ ግን አንዱ ወንጀለኛ ነው። የዚህኛም ባልደረባ ደስታ ሙሉ ለማድረግ ሂድና ውሰደውና አምጣው ይለዋል አላህ Subhanahu Wa Ta'ala። ሸፊዕ ምልጃውን ይቀበልለታል። ሄዶ ገብቶ ጎትቶ ያወጣዋል። ጥሩ ባልደረባ። ጥሩ ባልደረባ በወዳጅነት ይጠቃቀማል። በመዋደድ ሰዎች ደረጃቸውን ከፍ ያደርግላቸዋል አላህ Subhanahu Wa Ta'ala። ስለዚህ በተቃራኒው ደግሞ መጥፎ ባልደረባ አንተን ክፉ መንገድ ነው የሚያሳየህ፣ ክፉ እንድታደርግ ነው የሚያደርግህ። ክፉ ባልደረባ ከሰውም ከሸይጣንም፣ ከሰውም ከሸይጣንም። ብዙ ጊዜ ሰዎች ሰው ብቻ መስሎ ነው የሚታያቸው። ሸይጣንን ባልደረባ አድርጎ የሚይዙም አሉ። ማለት ምን ማለት ነው? ሸይጣን የሚላቸውን ነገር ሁላ እሺ ብሎ የሚከተሉ ናቸው። እነዚህ ወዳጅ አድርገው ይዘውታል፣ በጠላትነት አልያዙትም። አላህ Subhanahu Wa Ta'ala ሸይጣንን በጠላትነት ያዙ ነው ያለው፣ በወዳጅነት ያዙ አልተባልንም። ስለዚህ ከሸይጣንም ከሰውም ክፉን መራቅ። ያ ለይተኒ ለም አተኺዝ ፉላናን ኸሊላ፣ ወይኔ ምን አለ እገሌን ወዳጅ አድርጌ ባልያዝኩኝ ኖሮ፣ ለዚህ ያበቃኝ እኮ እሱ ነው ብሎ ይላል መጥፎ ጓደኛ የያዘ። ለቀድ አضለኒ አን ዚክሪ ባዕደ ኢዝ ጃአኒ፣ አላህን ከማስታወስ ከመጣልኝ በኋላ መለሰኝ እኮ አጠመመኝ እኮ ከዛ መንገድ ላይ ብሎ ይላል። ወካነ ሸይጣኑ ሊልኢንሳኒ ኸዙላ፣ ሸይጣን ለሰው ልጅ አለ አላህ Subhanahu Wa Ta'ala ከሃዲ ነው። አድርሶ ይክድሃል። አድርሶ አሳይቶ ማሰርቶ ከዛ በኋላ አስገደድኩህ እንዴ ነው የሚለው። አስገደዱህ እንዴ? እኔ ጠራሁ፣ አንተ ግን ፈጸምክ ነው። ማንም ሸይጣን እጅህን ይዞ ጎትቶ አንድን ክፉ ስራ እንድታደርግ የማስደረግ ችሎታን አላህ Subhanahu Wa Ta'ala አልሰጠውም። ለማንም ሸይጣን አንተን አስገድዶ አንድን ክፉ ነገር እንድትሰራ የማድረግ ችሎታ አልሰጠውም። ተገደህ ካደረክ ያ ነገር አንተ ተጠያቂ አይደለህም። ሰው ልጅ እንኳን አስገድዶ ክፉ ቢያሰራህ ተገደህ የሰራኸው አትጠየቅበትም። ሸይጣንም ማስገደድ አይችልም። ይጠራሃል፣ ያስውብልሃል፣ ያሳምርልሃል፣ ሄደህ ዘው ብለህ ትገባለህ። ቅያማ ቀን እሱን ስትወነጅለው ምን ላረግልህ እችላለሁ? እኔ ጠራሁህ፣ አንተ ፈጸምክ፣ እሺ ብለህ ጥሪዬን ተቀበልክ። Invitation፣ እኔ ጥሪ ነው ያቀረብኩት፣ ጥሪውን አልፈልግም ብለህ መተው ስትችል እሺ ብለህ ተቀብለህ የመጣኸው አንተ፣ የፈጸምከው አንተ፣ እኔን በምንድን ነው የምትኮንነኝ? ፈላ ተሉሙኒ ወሉሙ አንፉሰኩም፣ እኔን አትኮንኑኝ ራሳችሁን ኮንኑ። ማ አነ ቢሙስሪኺኩም ወአንቱም ቢሙስሪኺያ፣ እኔ እናንተን አላድንም እናንተም ልታድኑን አትችሉም፣ ሁሉም የስራውን ነው ያገኘው ይላቸዋል። ያ ወዳጆች የሚካካዱበት አልአኺላ የውመኢዝን ባዕዱሁም ሊባዕድ ዐዱው፣ ያን ቀን ወዳጅ እርስ በርስ ጠላት የሚሆንበት ቀን ነው። ምን አይነት ወዳጅ? በዚህ ከአላህ መንገድ ላይ ውጪ በወዳጅነት የተገናኙ የተጎዳኙ ናቸው። የቅያማ ቀን ጠላት ይሆናሉ። ወቃለ ረሱሉ ያ ረቢ ኢነ ቀውሚ እተኸዙ ሃዛ አልቁርአነ መህጁራ፣ መልእክተኛም ይከሳል ህዝቦቹን እነዛን ቁርአንን የዘነጉቱ ይላል። ያ ረቢ ጌታዬ ሆይ ኢነ ቀውሚ ህዝቦቼ እተኸዙ ሃዛ አልቁርአነ መህጁራ፣ ይህንን ቁርአን ዘነጉት። መዘንጋት ቁርአንን ወይ ባለመማር፣ ያም አንድን ቁርአን የምንዘነጋበት ነው። ወይ ቁርአንን አለማንበብ፣ ከተማርነው በኋላ አለማንበብ፣ ይህም ሌላው የመዘንጋት የመተው ቅያማ ቀን የምንከሰስበት። ወይም ደግሞ እናነበዋለን፣ ነገር ግን አናስተነትንም። ዝም ብሎ 10 ጊዜ አነበብኩ፣ 30 ጊዜ ጁዝ ጨረስኩ ለማለት ነው እንጂ ማስተንተን የሚባል ነገር አያደርጉም። ይሄም ሌላው መዘንጋት ነው። እንደዚሁም ደግሞ ቁርአንን አውቀን ቁርአን የሚለንን አውቀን አለመተግበር፣ ይሄም መዘንጋት ነው። ይሄም ሌላኛው መዘንጋት ነው። ከባዱና ትልቁ ለጀሃነም የሚያበቃው ደግሞ ትልቁ መካድ ነው። ይሄንን ቁርአን የአላህ ቃል አይደለም ተረት ተረት ነው ብሎ እንዳሉት ከዛ መልስ ሁሉም እንደ ጥፋቱ የሚወቀስበት ተውባ ካላረገም የሚቀጣበት ነው። ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ሚነል ሙጅሪሚን ወከፋ ቢረቢከ ሃዲያን ወነሲራ። ታዲያ ነቢዩን ዓለይሂ ሰላቱ ወሰላም በመካ እያሉ ነው እቺ ሱራ የመጣችውና ብዙ ጠላቶች ነበሯቸው። አብዛኛው የሰው ልጅ የዛን ጊዜ አማኝ አልነበረም። መካም ውስጥ አብዛኞቹ አላመኑትም እና ጠላቶች ነበሩ። ከፊሉ በምላሱ ነው ነቢዩን ዓለይሂ ሰላቱ ወሰላም አዛ የሚያረጋቸው፣ ከፊሉ በአካል እየመጣ ቆሻሻ መንገዳቸው ላይ እየጣለ፣ አንዳንዱ አልፎ እነሱ ስጁድ በሚያደርጉበት ጊዜ ፈርስን አምጥቶ ላያቸው ላይ በመድፋት በተለያየ መንገድ ይተናኮሳቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። ታዲያ ሊያጽናናቸው አላህ Subሓነሁ ወተዓላ ወከዛሊከ ጀዐልና ሊኩል ነቢይን ዐዱዋ ሚነል ሙጅሪሚን፣ ከአመፀኞች ለሁሉም ነቢይ ምን ጠላትን አድርገናል አለ። ጠላትን አድርገናል። እነዚህ ጠላቶች ለነቢያቶች ደረጃቸውን ነው ከፍ የሚያደርጉላቸው። በአጥፊዎቹ ላይ ደግሞ ቅጣታቸውን ነው ከፍ የሚያደርግባቸው። ይህ አንደኛው ነው። ሁለተኛው ነገር ደግሞ ሐቅን ይዞ የመጣ ሰው ሁል ጊዜ ሱነተል ሐያት አላህ ሱና ህግጋቶች፣ ስርዓቶች አሉት የማይቀየሩ። ያንን ደግሞ ሊያስተምረን ነው። ነቢዩን ዓለይሂ ሰላቱ ሰላም ሲያስተምራቸው እኛም በዛ ፈለግ ነው የምንከተለው። አንተ የመጀመሪያው አይደለህም ሐቅ ይዘህ ጠላት የመጣብህ። ካንተ በፊት የተላኩ ነቢያቶችም ሐቅ ይዞ በመምጣታቸው ጠላት መጥቶባቸዋል። ጠላት መጥቶባቸዋል ሁላቸውም ማለት ነው። አንተም በዛ መሰረት ነው ታገስ እና ታገስ፣ ያልፋል፣ ታሸንፋለህ፣ መልእክትህ ይደርሳል። የነሱ ሽረት የነሱ ክደት እዚሁ የሚቀር ነው። ኢነ ሻኒአከ ሁወል አብተር፣ አንተን የሚጠላ እሱን የተቆረጠ አለ አላህ Subሓነሁ ወተዓላ። ታዲያ ወከዛሊከ ጀዐልና ሊኩል ነቢይን ዐዱዋ፣ ለሁሉም መልእክተኛ ለኩሉም ነቢይ ጠላት አበጅተናል። ሚነል ሙጅሪሚን ከሙጅሪሞች ከነቢያቶችም መልስ እንደዚሁ ሐቅን ይዘው በሰው መካከል ሐቅን የሚሰብኩ ሰዎች ጠላት አላቸው። በዱንያ ላይ ያለው ፍልሚያ ሁለት ነው፣ ሶስተኛ የለውም። በዱንያ ላይ ያለው ፍልሚያ ሁለት ነው፣ በይነል ሐቅ ወልባጢል፣ በሐቅና በባጢል መካከል ነው ፍልሚያው። በእውነትና በሐሰት መካከል ያለ ፍልሚያ ነው፣ ሶስተኛ ፍልሚያ የለም። በሁለት ሙስሊሞች መካከል እንኳን ፍልሚያ ካለ አንደኛው ሐቅ አለው፣ ሌላኛው ባጢል ላይ ነው ያለው፣ ሌላኛው ሐሰት ላይ ነው ያለው። ለዚህ ነው አላህ Subሓነሁ ወተዓላ ምንድነው ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ፣ ሁለት ምእመናን ቢጣሉ አስታርቋቸው። ፈኢን በገት ኢሕዳሁማ ዐለል ኡኽራ ፈቃቲሉ ለቲ ተብጊ ሐታ ተፊአ ኢላ አምሪላህ ፈኢን ፈአት ፈአስሊሑ በይነሁማ ቢልዐድሊ ወአቅሲጡ ኢነላህ ዩሒቡል ሙቅሲጢን። አንደኛው ጥፋት ላይ ነው ያለው። ሁለት ሐቅ ያለው ሰው ሁለት ሐቅ የለም፣ አንድ ሐቅ ነው ያለው። ስለዚህ ስታስታርቅ ወደዚህ ወደ አንደኛው ሐቅ ነው የምታመጣው። ወደ አንደኛው ሐቅ ወደ middle ወደ መካከል ምናምን አንተም ይሄንን ተው አንተም ይሄንን ተው በዚህ middle ቦታ ላይ ተገናኙ የሚባል ነገር የለም። ጠቅልለህ ወደ ሐቅ ግባ ነው የሚባለው። ግማሽ ሐቅ አንተ ተቀበል፣ አንተ ደግሞ ግማሽ ባጢልን ተቀበል። በቃ አንተ ከባጢልህ ግማሹን፣ አንተ ከሐቅህ ግማሹን ተወው። በቃ እዚህ መካከል ላይ የለም፣ አይሰራም፣ የለም፣ አይሰራም። ሐቅና ባጢል መካከል ነው ሁል ጊዜ ምኑ ጥሉ ፍልሚያው ይሄ ነው። ስለዚህ የአላህን ሰዎች ወደ ሐቅ የሚጠሩትን አላህ እንዲህ ብሏል፣ የነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብሏል ብሎ የሚሉትን ሰዎች በጠላትነት መያዝ ከሐቅ ጋር መጋፈት ነው። መፍራት አለብን። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ አንድን የኔን ወዳጅ በጠላትነት የያዘ ሰው እኔ በሱ ላይ ጦርነት አውጄዋለሁ አለ። አላህ ነው ያወጀው። የአሜሪካ ምክር ቤት አይደለም፣ ወይም የራሻ ወይም ደግሞ የቻይና አይደለም። አላህ ስብሓነሁ ወተዓላ ነው ጦርነት ያወጀበት። ስለዚህ የአላህን ሰዎች ከመንካት 10 ጊዜ ልናስብ ይገባል። 10 ጊዜ ልናስብ ይገባል። ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ሚነል ሙጅሪሚን ወከፋ ቢረቢከ ሃዲያን ወነሲራ። በአላህ በጌታህ በቂ ነው ለመምራት ድልም እገዛም ለመስጠት እሱ በቂ ነው። የምንመራው እኛ ነን አለ አላህ ስብሓነሁ ወተዓላ። ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ። አላህ የፈለገውን የሚመራው አንተ የፈለግከውን ልትመራው አትችልም። ወከፋ ቢረቢከ ሃዲያ፣ በመምራት አላህ በቂ ነው። ስለዚህ የተመሩትን ይዘህ ቀጥል። በከፍቶቹ ላይ ደግሞ አላህ ስብሓነሁ ወተዓላ አንተን ድል ለመስጠትና አንተን በማገዝ እሱ በቂ ነው። ወነሲራ ማለት በማገዝ ደግሞ እሱ በቂ ነው። ስለዚህ እነሱ ምን ኃይል ኖራቸው ምን ቢያደርጉ ብዛት ቢኖራቸው ኃይል ቢኖራቸው ያ ያንተ ጣጣ አይሆንም። ያ ያንተ ጣጣ አይሆንም። አላህ በቂ ነው። ለመመራት ምቹ የሆኑትን የበቁትን አላህ ስብሓነሁ ወተዓላ ይመራቸዋል፣ ያልሆኑትን ደግሞ ያጠፋቸዋል። አንተንም ምእመናንም ነስር ይሰጣቸዋል። አላህ ስብሓነሁ ወተዓላ ቃል የገባ ነው። ኢና ለነንሱሩ ሩሱለና ወለዚነ አመኑ፣ ድል እንሰጣለን እናግዛለን አለ አላህ ስብሓነሁ ወተዓላ መልእክተኞቻችንን እነዛ ያመኑትንም። ይሄ የአላህ ቃል ኪዳን ነው። ወቃለ አለዚነ ከፈሩ ለውላ ኑዚለ ዐለይሂ አልቁርአኑ ጁምለተን ዋሒዳ ከዛሊከ ሊኑሰቢተ ቢሂ ፉአደክ ወረተልናሁ ተርቲላ። ታዲያ አሉ እንደገና እነዚህ የተኮፈሱቱ ማለት ነው፣ ራሳቸውን ከፍ ከፍ ያደረጉቱ ቅድም አላህን ካላየን መላኢካ በእኛ ላይ ካልወረደ ብሎ ያሉቱ፣ ወቃለ አለዚነ ከፈሩ እነዛ የካዱቱ ለውላ ኑዚለ ዐለይሂ አልቁርአኑ ጁምለተን ዋሒዳ። አሁን ደግሞ ሌላ አመጡ። ምን አለ ይሄ ቁርአን እንደው ተውራት በነቢዩላህ ሙሳ ዓለይሂ ሰላም አንድ ጊዜ እንደወረደ ሁሉ ተጽፎ ይሄ ቁርአንም እንደዛ ለምን አይወርድም? ዛሬ እቺ ቁርአን ወረደችብኝ፣ ዛሬ እቺ ሱራ ወረደች፣ ዛሬ እቺ አያ ወረደች ብሎ ከሚለን አንድ ጊዜ ጠቅልሎ ሁሉም ለምን አይወርድም ሐሳብ። ይህን ሲሉ ለማወቅ ለመረጃ የሚል አይደለም። አሁንም ታዕጂዝ ነው። ነገር ግን አላህ ስብሓነሁ ወተዓላ ምን አላቸው? ከዛሊክ እንደዛ ያደረግነው አላህ ስብሓነሁ ወተዓላ አለ ሊኑሰቢተ ቢሂ ፉአደክ፣ ልብህን ልናጸናበት ነው። ልብህን ልናጸናበት ነው ማለት ይሄ ቁርአን በ23 ዓመት እየወረደ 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 ያበቃ ነው። ይሄንን ቁርአን በልብህ ለመያዝ በአንድ ቀን ቢወርድ በአንድ ቀን አትይዘውም። ስለዚህ አላህ ስብሓነሁ ወተዓላ በጊዜ ሂደት አወረደ ቀልባቸው ላይ እንዲረጋ እንዲጸና። አንድ እንደዚሁም ወረተልናሁ ተርቲላ አለ። ይህንን ቁርአን ስናወርደው አንደኛው ሕክማ ወይም ጥበብ ምንድነው ያለው አላህ ስብሓነሁ ወተዓላ? ልብህን ልናረጋበት ነው አለ። እንደዚሁ ደግሞ መግለጽንም ገለጽ ነው ቁርአንን። እንዲህ በቆይታ ሁኔታዎች በሚኖሩበት ጊዜ እያወረደ ቁርአኑን ይገልጸዋል አላህ ሱብሓነላህ። ይሄ ቁርአን ኢዕጃዝ ነው። የሰውን ልጅን ጋኔኖችንም እንደማይችሉ አድርጎ ነው አላህ ስብሓነሁ ወተዓላ ያወረደው። ሲያወርድ አላህ ስብሓነሁ ወተዓላ ክስተቶችን ጠብቆ ነው የሚያወርደው። ነገር ግን ያ በዛ ክስተት ላይ የተበቃ የተብቃቃ ነገር ሳይሆን ቀጣይነት ባለው ሁኔታ ደግሞ ወደፊትን የሚተነብይም ጭምር ነው። ክስተቶችን ጠቅሶ ያለፈውንም ደግሞ የሚጠቅስ ነው ይሄ ቁርአን።
በነቢዩ ዓለይሂ ሰላቱ ወሰላም ላይ ችግር ሳይደርስበት በፊት አላህ ስብሓነሁ ወተዓላ ካንተ በፊት የነበሩትን ነብያቶች ጠላት አበጀንለት ምናምን ብሎ ቢል ገና ቁርአን ሲወርድ ምንም ማዕና ላይሰጥ ይችላል። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ይዘው ሰው ማህበረሰብ ውስጥ ገብተው ሲያስተምሩ ከዛ ግብረ መልሱ ስድብ፣ ማጠልሸት፣ ስም ማጥፋት፣ መተኗከስ፣ ማሰቃየት በሚመጣበት ጊዜ ምን ነው ሐቅ አልያዝኩም እንዴ፣ ለምንድን ነው እንደዚህ ሆኖ የሚል ነገር በውስጡ ሊመጣ ይችላል። የዛኔ ደግሞ ምን ትመጣለች አየቷ? አሁን ቅድም ያልነው ወከዛሊከ ጀዐልና ሊኩል ነቢይን፣ ለሁሉም ነቢያቶች አበጅተናል ጠላትን ከሙጅሪሞቹ ከነዛ ካመፀኞቹ። ሰብር ነው፣ ታገስ ነው። ስለዚህ እነዚህ አይነት አየቶች ቆየት ብለው ወቅቱን ጠብቆ ሲመጡ መድህን ይሆናሉ፣ መድኃኒት ይሆናሉ፣ ፈውስ ይሆናሉ። ስለዚህ ነቢዩን ዓለይሂ ሰላቱ ሰላምና ማህበረሰቡን ሰሓቦቹን በወቅቱ ወቅቱን ጠብቆ እየገነባቸው ነው የወረደው። ህግጋቶችም እንደዛው ናቸው። ወቅትን ጠብቆ የሰዎቹን ስነ ልቦናና የእውቀት ደረጃና የኢማን ደረጃ እየጠበቀ የወረደ ቁርአን ነው። ኸምርን ለምሳሌ መጠጥን በአንድ ጊዜ እርም አላደረገም አላህ Subhanahu Wa Ta'ala። ጊዜ ጠብቆ በተለያየ እርከን ነው እርም ያደረገው። መጨረሻ ላይ የኢማን ደረጃቸው በዛ ጉዳይ ላይ ምን ያህል እንደሰመጡ በመጠጥ የተበከለ ማህበረሰብ መሆኑን የሚያውቅ ጌታ ነው። መጠጥን ደግሞ በአንድ ጊዜ አቁሙ ማለት ደግሞ ሌላ ፈተና ነው። የሰውን ልጅ የተፈጥሮ ባህሪ የሚያውቀው ጌታ በደረጃ ከዛ ውስጥ እንዲወጡ አደረገ። የዛ አይነት አወራረድ የዛ አይነት እርም ማድረግ በቀጣይነት ደግሞ በዚህ አይነት በሽታ የተለከፈን ሰው እንዴት አድርገን እንደምናክመው እያስተማረን ነው አላህ። ገለጽ ነው ታዲያ አላህ Subhanahu Wa Ta'ala አለ። አወራረዱ ራሱ አስተምሮትን የያዘ አወራረድ ነው። ወላ ያእቱነከ ቢመሰልን ኢላ ጂእናከ ቢልሐቅ ወአሕሰነ ተፍሲራ። ታዲያ እነሱ ምንንም የሚያሻማ ነገር ይዞ በመጡ ቁጥር፣ ሹብሃ ይዞ በመጡ ቁጥር እኛ አለ አላህ Subhanahu Wa Ta'ala ጂእናከ ቢልሐቅ እውነተኛ መልስ ነው የምንሰጠው፣ ወአሕሰነ ተፍሲራ የተሻለን ደግሞ ትርጉም ይዘንልህ ነው የምንመጣው። ያ እነሱ ይዞ የመጡትን ሹብሃ ፈየድመጉሁ ጭንቅላቱን ነው የሚመታው፣ ከነመሰረቱ ነው የሚያነሳው። አለዚነ ዩሕሸሩነ ዐላ ውጁህihim ኢላ ጀሃነመ ኡላኢከ ሸሩን መካናን ወአደሉ ሰቢላ። እነዛ ቅያማ ቀን በፊታቸው አላህ Subhanahu Wa Ta'ala ጎትቶ ወደ ጀሃነም የሚሰበስባቸው ሰዎች ኡላኢከ ሸሩን መካናን ወአደሉ ሰቢላ የከፋ ቦታ አላቸው በጀሃነም ውስጥ፣ ከመንገድም የከፋን መጥመምን የጠመሙ ናቸው። ቅያማ ቀን የሰው ልጅ በሚሰበሰብበት ጊዜ የተለያየ አሰላለፍ፣ የተለያየ አካሄድ፣ የተለያየ ፍጥረት አይነት ይዞ ነው እንደው የሚመጣው። ሁሉም በተመሳሳይ ነገር እንደዚሁ ተነስቶ የሚመጣው አይደለም። ሁሉም በሰራው የስራ አይነት ባህሪ ነው የሚቀሰቀሰው። በሰራው የስራ አይነት ባህሪ ሁለት ሚስት ኖሮት ወደ አንዷ ያገደለ ከፊሉ አካል እንደ ሽባ ሆኖ እንዲህ እያለ ነው የሚመጣው። ሪባ የሚበላ ሰው ልክ ሸይጣን እንደለከፈው ሰው በልክፍት እንደተያዘ ሰው ሆኖ ነው የሚመጣው። ይሄ የተለየ ነው። በዱንያ ላይ የሚኮሩ ሰዎች፣ መሬት አትንካን ብሎ የሚሉ ሰዎች፣ የሚኮፈሱ ሰዎች አላህ ጥቃቅን ሰዎች አድርጎ ማሕሸር ላይ የሚሄዱ ሰዎች እየረገጧቸው ነው የሚሄዱት፣ እየተረገጡ የስራቸው ባህሪ ዱንያ ላይ አትንኩን ብሎ ከሰው በላይ መሆን ስለፈለጉ ቅያማ ቀን ደግሞ ያ ሁላ ወንጀለኛ ያ ሁላ መንገደኛ እነሱን እየረገጠ ነው የሚሄደው።
ትል መንገድ ላይ ስትሄድ ረግጠሃት እንደምትሄደው፣ ሌሎችንም እንትኑ ተባዮችን ረግጠህ እንደምትሄደው እነዚህ እንደዛ ነው የሚረገጡት። የሰው ልጆች ናቸው። የሰው ልጆች ናቸው። ስለዚህ ከፊሉ ደግሞ በአፍጢሙ ነው የሚሄደው። እንዴት ነው የሚሄደው አሉ ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ። እንዴት የሰው ልጅ በአፉ ይጎተታል፣ በፊቱ ይጎተታል? በእግሩ ያስጌደው ጌታ በፊቱ ያስጌደዋል አሉ። ለጌታ ምን ይሳነዋል? ለአላህ ስብሓነሁ ወተዓላ። ታዲያ በዛ አይነት በተለያየ አይነት መንገድ ነው የሚሄዱት ወደ ጀሃነም የሰው ልጆች። አላህ ከጀሃነም ሰዎች አያድርገን። አንዱ ከፊሉ የከፉቱ አለ አላህ ስብሓነሁ ወተዓላ ኡላኢከ ሸሩ መካና፣ የከፋ ቦታ ላይ የሚኖራቸው እነዛ በአፍጢማቸው ተደፍተው የሚሄዱ ናቸው። ወአደሉ ሰቢላ፣ በጣም የጠመሙቱ እነዛ ናቸው። ጠማማም እኩል ጠማማ አይደለም። በጣም ርቆ የጠመመ አለ፣ መካከለኛ አለ፣ በጣም ትንሽ የጠመመ አለ። ሁሉንም አላህ እንደ ስራው ነው የሚመነዳው። ስለዚህ ይህን የሚተረክልን አላህ ስብሓነሁ ወተዓላ ተረት ተረት አይደለም። ከጥመት ራሳችንን እንድንጠብቅ፣ ከክፋት ራሳችንን እንድንጠብቅ፣ እድል ባለን ጊዜ እድሉን ተጠቅመን ወደ አላህ እንድንመለስ፣ አጥፍተንም ከሆነ ተውባ አድርገን ንስሐ እንድንገባ፣ የአላህን ውዴታ እንድንከጅልበት ነው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።